ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው ወይ እናንተ ጋር? ሳምንታችሁ እንዴት እየሄደ ነው? ያው ባለፈ አመመኝ ብዬ ሰው አስጨንቄያለሁና ያው ጅማሮን ተናግሮ ደግሞ አለመቀጠል ከባድ ነው እና ሰው ማስጨነቅ፣ ለዛ ነው ዛሬ ቪዲዮ ይዤላችሁ የመጣሁት። እና ያው ባለፈ እግሬን ትንሽ እንዳመመኝ እና ኤክስሬ እንደታዘዘልኝ ምናምን ነግሬያችሁ ነበር። Comment ላይም ብዙዎቻችሁ እግዚአብሔር ይማርሽ ስትሉኝ ነበረ እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለሁላችሁም ለመልካም ምኞታችሁ በጣም አመሰግናለሁ። እና ያው ከዛ በኋላ ምን ውጤቱን ምን እንደሚባል ይዤላችሁ እመጣለሁ ብዬ ነበረ። እና ያው አንዳንዴ ምንድን ነው ይባላል፣ አትመመኝ አይባልም፣ ቶሎ ምህረቱን ስጠኝ ነው ይባላል። እና ያው እኔም አትመመኝ አላልኩም፣ ግን ያው ኤክስሬ ከታዘዘልኝ በኋላ ተነስቼ ኤክስሬውም በሲዲም በወረቀትም ተሰጥቶኛል። ያው እንደምታዩት ሲዲው እንዳላበላሸው ብዬ ነው እንትን ያላልኩት። እና የሚገርማችሁ እንደዛ እያስነከሰኝ መርገጥ አቅቶኝ ምናምን፣ ግን ውጤቴ ምንም ሁሉም ነገር normal ነው፣ ምንም ችግር የለብሽም የሚል ነበረ የተሰጠኝ ውጤት በታዘዘልኝ ኤክስሬ። እና ያው በዛ መቆም ስለሌለበት ሌላ ኤክስሬ አዘውልኛል። አሁን ደግሞ ጭማሪ ኤክስሬውም እንትን ካላለ MRI ትታያለሽ ነው ያሉኝ። እና እስኪ ምን እንደሆነ ግን አብዛኞቻችሁ አሁን ያው ብዙዎቻችን በተለይ በሆነ በሆነ አጋጣሚ እንትን ሊል ይችላል እና የዚህ መፍትሄ የምታውቁ ሰዎች ልትኖሩ ትችላላችሁ። እና እስኪ ንገሩኝ ምንድን ነው መፍትሄው? በጣም ነው የከበደኝ። እንደውም ይህንን ውጤት እንትን ካልኩ በኋላ አይተውኝ መርገጥ እያቃተኝ እንደሆነ ስላዩኝ ሁላ መድኃኒት ሰጥተውኝ ነበር፣ መርፌና ለ3 ቀን መርፌው። ከዛ መርፌውን ጨርሼ ጭራሽ በቃ መቆም ሁሉ ነው ያቃተኝ። አቅም ነው በጣም ያሳጣኝ። አቅሜ በጣም ወርዶ ይሁን መድኃኒቱ ከብዶኝ ይሁን አላቅም እና የሆነ በቃ እግሬም ሰው ሙሉ ሰውነቴ shake እያደረገ ነው ያለው እና ምን እንደሆነም አላወቅኩትም። እነሱም ደግሞ ከመድኃኒት በፊት ሌላ ሌላ ነገር ከመውሰድሽ በፊት ምርመራው በደንብ እንትን ብሎ ማለቅ አለበት ስላሉኝ ያው ማስታገሻውን ብቻ ነው እየወሰድኩ ያለሁት። እና ያው አቅሜ አንሶ ይሁን ምን ይሁን አላቅም፣ መድኃኒቱን በጣም ከበደኝ። የነበረው ከአሁን በፊት ሁለቱን ቀኖች ስወስድ በጣም እንቅልፍ ድካም አለው፣ እንቅልፍ እንቅልፍ ይለኛል ምናምን እና ከዛም ከተኛው በኋላ ምናምን በዛ ያልፍልኝ ነበር። የመጨረሻው መርፌ ግን በጣም ነው ያደከመኝ። መቆም መነሳት ሁሉ ነው ያቃተኝ እና በጣም ነው የሚያንቀጠቅጠኝ ስቆም ምናምን እና ከምን ጋር እንደሚገናኝ ራሱ አላወቅኩም። ከጀመረኝ ከአመት በላይ ሆኖታል፣ ግን አልፎ አልፎ ነው የሚመጣው የሚሄደው የነበረ። እና ከአሁን በፊት እንደውም የአሁኑ ህመሙ ነው እንጂ ይሄን ያክል የጸና አልነበረም። ከአሁን በፊት ሰርቼላችሁ ነበር ወጌሻ ጋር ሄጄ ምናምን ብዬ እና ያኔ ስሄድ ጭራሽኑ መንቀሳቀስ ወደዚህ ወደዚህ ማለት እራሱ አልችልም ነበር። እና አሉ የሚባሉ መነኩሴ ናቸው፣ ማየት የተሳናቸው ሴትዮ ቲቪ ላይ ምናምን ይቀርባሉ እና እዛ ሄጄ ውልቃት ነው ምናምን ብለው አሽተውኝ ነበረ። ግን ያም ቢሆን ጊዜያዊ መፍትሄ ነው እንጂ ቋሚ የሆነ እንትን የለውም። አሁን በሕክምናውም ደግሞ ምንም ሊያውቁት አልቻሉም። እና እኔም ግራ የገባኝ ደግሞ ሕክምና ጋር ሲሄድ ወጌሻ ጋር አትሂጂ ነው የሚሉኝ፣ ወጌሻ ጋር ሲሄድ ደግሞ ወደ ሕክምና አትሂጂ ነው የሚሉኝ እና ሁለቱም መታረቅ አልቻሉም እና በጣም ነው የከበደኝ። እና እስኪ እናንተም ካሁን በፊት ወይ ወገባችሁ እግራችሁ ምናምን እንደዚህ አይነት ህመም የነበረባችሁ ሰዎች በምን አይነት መፍትሄ እንደተዋችሁ ምናምን ብትነግሩኝ ደስ ይለኛል። እና በጣም ከባድ ነው ህመሙ፣ በጣም ነው የሚያስጠላው። እና ያው እንግዲህ ደግሞ ጸበልም ምናምን እያልኩበት ነው። እግዚአብሔር ደግሞ ይማርሽ በሉኝና ከዚህ በኋላ ያለውንም ነገር አብረን የምናየው ይሆናል እና በጣም ግራ ስለገባኝ ነው ዛሬ ወደ እናንተ ይዤ የመጣሁት። እና ጸበል አልኩበት፣ ፍልውሃም እየገባሁበት ነው ምናምን እና ግን የሆነች ለሆነ ቀን ያክል ነው እንትኑና ከአሁን በፊት የተንቢ ማየታችኋት ከሆነ እንደውም የእሷ የአጥንት ብርድ ነው ምናምን ብላ ነበር እና አጋጣሚ የሆነ ቀዝቃዛ ቦታ ስለተኛች ምናምን መሰለኝ የተነሳባት። እኔ በምን እንደጀመረኝም አላውቀውም። አሁንም በምን እንደሚነሳብኝ አላውቀውም። የሆነ ጊዜ ብቻ የሆነ ቀን ጠብቆ በራሱ ነው የሚመጣው እና ከዛም ደግሞ የማደርጋቸው እንደ መፍትሄ ብዬ የማደርጋቸው ነገሮች ጊዜያዊ ነው እየሆኑ ያሉት። እና የተንቢ የሄደችበትም እዛ ወንዶ ገነት የሚባለው ቦታ ፍልውሃ ነገር መሰለኝ አሸዋ እንትን የሚሉት እና እሷም እዛ ሂዳ መፍትሄ አግኝቻለሁ ብላለች መሰለኝ። እና ብዙዎቻችሁም ለምን የተንቢ የሄደችበት ቦታ አትሄጂም የሚል comment እያየሁ ነው። እና ያው እኔም አሁን እንትን ያልኩት የእሷ አሁን የብርድ ስለሆነ የብርድ ከሆነ አጋጣሚ ቶሎ የመጣ እንትን ስለሆነ በሙቀቱ ምናምን ወጥቶላት ከሆነ፣ እኔ ደግሞ ከሕክምናው አንጻር ደግሞ ወደ ባህላዊ እንትን ባትሄጂ፣ አሁን ይሄ የሕክምናውን መጨረሻ ውጤት አይተሽ አማራጭ ሲታጣ ነው ወደዛ መሄድ ያለብሽ ምናምን እያሉኝ ስለሆነ በጣም ግራ ያጋባ ነገር ላይ ስለሆንኩ ነው። እና እንግዲህ በእንደዚህ አይነት መንገድ የተሻላችሁ ሰዎች ወይም ደግሞ የተሻለ መፍትሄ አለ እንደዚህ እንደዚህ ጋር ምናምን የምትሉኝ ነገር ካለ ብትነግሩኝና ያው እንግዲህ መፍትሄውን እኔም ወስጄ ደግሞ ለሌላም ሰው እንደዚህ እንደዚህ አድርጉ መፍትሄ ነው የምልበት ቢሆን በጣም ደስ ይለኛል። እና ለዛ ነው ዛሬም ይሄንን ቪዲዮ ይዤ የመጣሁት። ዞሮ ዞሮ ግን እግዚአብሔር ይመስገን ነው፣ ከትላንቱ ደግሞ ዛሬ የተሻለ ነው። እና ያው ሁሉም ሰው የየራሱ የሆነ ፈተና ይገጥመዋል። በየአቅሙ ነው አይደለ? ትንሽም ትልቅም ቢሆን ሁሉም ሰው በየአቅሙ ነው እና ፈጣሪ የሚሰጠው። እንግዲህ እግዚአብሔር ይመስገን ማለት ነው ለሁሉም ነገር። እና ከትላንቱ ዛሬ ደህና ነኝ፣ እግዚአብሔር ይመስገን። ከዚህ በኋላ ያለውን ውጤትም ለእናንተ ይዤላችሁ እመጣለሁ። ሌላ ቦታም ሳልደርስ ከተሻለኝ ደግሞ እንግዲህ ተሽሎኛል፣ ደህና ነኝ፣ አትጨነቁ ብዬ እመጣለሁ ቤተሰብ። እና እንግዲህ ላስጨነቅኳችሁ በጣም ይቅርታ። እግዚአብሔር ይማራችሁ ብላችሁ መልካም ምኞታችሁን ለገለጻችሁልኝም በጣም አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ ነው። በመጨረሻ ማለት የምፈልገው ያው ጥምቀትም ጥርም ሰርግም እየደረሰ ነው፣ ገናም ቀርቧልና የተለያዩ የሀበሻ ልብሶች፣ ሽፎኖች፣ አዳዲስ ልብሶች የገቡ አሉና ማዘዝ የምትፈልጉ ሰዎች ስልኬን አስቀምጣለሁ። የፈለጋችሁትን ወደ ክፍለ ሀገርም እንልካለን እና እዘዙን እላለሁ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ።